እስካለችን ሰዓት ድረስ cover እናደርጋታለን። Keep trying ትላለች። ሙከራ ቀጥል። I love it, I love it። የምወደው ስልጠና ነው። የገባኝና exercise ያደረኳቸው ሀሳቦች ናቸው፣ practice ኦች ናቸው እና እናየዋለን። ሙከራን መቀጠል ምን ይፈልጋል አለ? ትንፋሽ ወስደህ ትንፋሽ ወሰድ አድርገህ ምን በል ይላል? ቀጥል። ሙከራን መቀጠል ትንፋሽ ይፈልጋል አይፈልግም? ይፈልጋል አይፈልግም? ለምሳሌ አንድ አትሌት ሯጭ ኃይሌ ገብረስላሴ መጀመሪያ ሩጫ የጀመረ ጊዜ ዛሬ እንዳለው ትንፋሽ አለው እንዴ? የለውማ። መጀመሪያ ሩጫ የመጀመሪያ ቀን ስትጀምሩ ለጤና ብላችሁ ሳምባችሁ በእጃችሁ ልትይዙት ያላችሁ አይመስላችሁ አይደለ? ሲያቃጥል እዚህ ጋር ስሜት ነው የምነግራችሁ አይደለ? ከዛ ቀጥሎ ትንሽ ሄዳችሁ እዚህ ጋር የምትቀበሉት ይመስላል ሳምባችሁ አይደለ? ሲያስለከልክ ማለት ነው። ግን continuously ደግሞ በድግግሞሽ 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 ስትሮጡት ደግሞ ስፖርታዊ እንቅስቃሴ ያደረጋችሁ ሰዎች ማለት ነው። ሌላው ላይ እንመጣበታለን። ትንፋሽ እየጨመረ ይመጣል አይመጣም? የመያዝ አቅማችን አይደለ? ስለዚህ ለምን success በህይወታችሁ የምትፈልጉት ከፍታ፣ በህይወታችሁ ለምትፈልጉት ስኬት፣ በህይወታችሁ ለምትፈልጉት ሙላት፣ በህይወታችሁ ለምትፈልጉት መቀበል ምን በሉ? ትንፋሽ ወሰድ ሰብሰብ አድርጉ። ወይኔ በቃ አልሳካ አለ የኔ ነገር ሲላችሁ እሱን ስሜት አላታስተናግዱት። የምትፈልጉት success፣ የምትፈልጉት destination፣ የምትፈልጉት መድረሻን በማየት አይደል ባለቤቱ ፈጣሪ በማመን ምን ትወስዳለህ? ትንፋሽ ደግሞ ሰብሰብ አድርገህ ምን ትላለህ? እንደገና ደግሞ ትሞክራለህ። ህይወት በድግግሞሽ የመሞከር ውጤት ናት። እውነት ነው። በአንዴ አንድ ነገር አድርገህ 101% succeed ታደርጋለህ? Nothing፣ ምንም ነገር የለም አይደል? ፈጣሪ እኔና እናንተ በአባትና በእናቶቻችን ምክንያት አድርጎ ሲፈጥረን ራሱ በድግግሞሽ ይሞክራሉ አይሞክሩም? እያዳመጣችሁ እንዳለ check ላረጋችሁ የድግግሞሽ ውጤት ነን አይደል? ባለቤቱ ፈቅዶ ወዶ ነው ወደዚህ ምድር ያመጣን ፈጣሪ ግን አይደል? አንድ አዲስ የተጋቡ ባለትዳሮች ልክ ምን ይባላል? እንዴት ነው ልጁ እየመጣ እየሞከርን ነው ይላሉ አይሉም? እየሞከርን ነው የሚሉት እሱ ሳሎን እሷ ጓዳ ወይም እሱ ሳሎን እሷ መኝታ ቤት እየተኙ እየሞከርን ይላሉ አይሉ? ምን ማለት እንትን አላችሁ reality አንዳንድ ጊዜ nature እንኳን የምትሰጠንን የምታዘንን እውነታ እንድንረዳው ስለፈለኩኝ ነው። Success የምን ጉዳይ ናት? የድግግሞሽ ውጤት ናት። ስለዚህ ለመደጋገም መፍቀድ አለብን። ተግባብተናል አይደለ? ደግሞ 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 ለመሞከር መፍቀድ አለብን። Because it's natural። ስኬት naturally ተፈጥሮዋ አንድን ነገር እስክታገኘው ድረስ በድግግሞሽ የምትሞክራት ውብ ስጦታ ናት። ስለዚህ አንዳንድ ጊዜ nature ን መረዳት፣ አንዳንድ ጊዜ እውነታን መረዳት፣ አንዳንድ ጊዜ እውነትን መቀበል በእውነተኛ track ውስጥ ከአንተ የሚጠበቀውን ነገር እያደረግክ እንድትሄድ ይረዳል። እውነት እውነት። ስለዚህ በምትፈልጋቸው success ኦች፣ በምትፈልጋቸው ውጤቶች፣ በምትፈልጋቸው መድረሻዎች ውስጥ መድረሻ ላይ እስክትደርስ ድረስ ትንፋሽ እየሰበሰብክ ምን በል ጉዞ ቀጥል። የዛ ሚስጥር ምን ይባላል? ስኬት ይባላል። ለየትኛውም እርምጃ ምን ያስፈልጋል? ቃል ካንተ መሰብሰብ የሚያስፈልገው ምን አለ? ትንፋሽ አለ። ግን ከዛ በፊት ምን እንመልከት? እራሱ ቃሉ ሙከራ ምንድን ነው? መቀጠል ምንድን ነው? ሙከራን እንድንቀጥል የሚያደርጉን የምር important የሆኑ ነገሮች ምንድን ናቸው? በምን አይነት ሁኔታዎች ውስጥ ነው መቀጠል ያለብን የሚለውን ሀሳብ flow እናደርጋለን ማለት ነው። ተግባብተናል። ስለዚህ አንዳንድ ጊዜ ሙከራ ራሱ ቃል ውስጥ ምን አለ? ህይወት አለ አይደል? ለምሳሌ አንድን ቃል እዚህ ቤት ትርጉም እንስጥ ብንባል እንዲህም አለው እንደ እይታ እንባባላለን አንባባልም? ለምሳሌ ዛሬ ከሜሪቾ ሜሮን ነው ግን ስለምወደው ሜሪቾ የሚለው ከሜሪቾ የምትወዱትን ነገር ምረጡ ብል ያላያችሁትን የምትወዱትን ያልኩት የምትወዱትን እያልኩኝ ራሱ አንዳንድ ጊዜ ማየት በእርግጥ የምንወደው አንድ ነገር አለ፣ ግን ይሄኛው የሚል ሰው ይመጣል አይመጣም? ልምምድ እኮ ነው። ተገብተናል አይደል? ልምምድ አይምሮ የተለማመደው ነው ወዲያው ሲጠየቅ react የሚያደርገው። ምን ልላችሁ ፈልጌ ነው፣ ቃል ውስጥ መረዳት ውስጥ ለምሳሌ በጣም positive የሆነ የምትወደውን ነገር እኔ ልተውና አንድ ሰው እዚህ ጋር ባስወጣ share አድርግ ቢባል ልክ ሌላው share እያደረገ ስትሰማ እውነቱን ነው ይላል አይልም? Mind እንዴ እውነቱን እንዴት አየው እንዴት አየው ሁሉ አትልም።
እንዴት አላየሁትም ወደ ማለት ደግሞ ትመጣላችሁ። ስለዚህ ሁሉ ጊዜ የሆነ ቃል ውስጥ፣ የሆነ እይታ ውስጥ፣ የሆነ ምልከታ ውስጥ ያለን መረዳት ነው ለ destination ኣችን ትልቅ ቁልፍ ሚስጥር ያለው ማለት ነው። ተግባብተናል። ስለዚህ ቃል ውስጥ ያለንን መረዳት ሁሉ ጊዜ ቃል ህይወት። ስለዚህ ህይወት ሆኖ ደግሞ ሊያግባቡን የሚችሉ Cambridge Dictionary ላይ ያሉ definition፣ scientifically የተቀመጡ፣ spiritually የተቀመጡ ነገሮችን ስንገምዳቸው ቆንጆ መረዳትን፣ ጥልቅ መረዳትን ሰጥተውን ወደምንፈልገው success፣ ወደምንፈልገው ውጤት እንድንሄድ ያደርጉናል። ካልሆነ ምን ያደርጉናል? ሊያዛቡንም ይችላሉ። እንዲህ እኮ መስሎኝ ነበር እኔ፣ ከዛ ሲሄድ እኮ እንዲህ እንዲህ ነው ተባልኩኝ የምትሏቸው ቃሎች ውስጥ ትርጉም መስጠት መቻል አለብን። ቃሎችን neglect ስናደርጋቸው ውስጣቸው ያሉትን ፍሬዎች አብረው ነው neglect የሚያደርጉ። ተግባብተናል። ስለዚህ መረዳት ውስጥ በደንብ ልንሄድ ያስፈልጋል። So ሙከራ ምንድን ነው? ትርጉሙ ውስጥ ነው። ሙከራ ማለት ፍላጎትን ለማሟላት የምታደርገው ምንድን ነው አለ? ድግግሞሽ። ደስ አይልም? Good news Google አድርግ በቃ። ሙከራ ማለት ለፍላጎት ማን ለፈለገው success አንተ፣ አንቺ ውስጥ ይሄንን ማግኘት እፈልጋለሁ፣ እንዲህ መሆን እፈልጋለሁ፣ ይሄ ይገባኛል ላልከው መሻትክ ምን ልታደርግለት የሚገባው ነው? በድግግሞሽ ልትሮጥለት የሚገባው ነገር ሙከራ ይባላል። ማናቸውንም successful የሆኑ ሰዎችን ብታዩዋቸው፣ biography ያቸውን ብታነቧቸው ግን የተለየ ነገር የተሰጠው እስኪመስላችሁ ድረስ አይደለ ያረጋቸው ሙከራዎች፣ ያረጋቸው ጥረቶች፣ ያረጋቸው ድግግሞሾችን ብታዩዋቸው የምር ግን የሰውዬ ሶስት አይን አለው ወይም 24 ሰዓት ከኛ ውጭ የተሰጠው ሰዓት አለው እስክትሉት የሚያደርስ ይመስላል ውጤቱ። ግን ምንም አይደለም። Secret ኡን በመረዳቱ ተግባብተናል አይደለ? ምንም አይነት መሻትክ እንዲሳካልህ የምትፈልግ ከሆነ give up አታድርግ። ደጋግመህ ደጋግመህ ሞክር። ድግግሞሹ የሰለቸ የሰለቸውን ህይወት ይቀበላል አይደለ? ድግግሞሹን ደግሞ ያሸነፈ ደግሞ ህይወቱን ያሸንፋል። ምንድን ነው የምትፈልጉት? በቃ life ነፃ ተደርጋ የተሰጠችን እንደ ቡፌ የምንመርጣት ውብ ህይወት ናት። አንዳንድ ጊዜ አንድ ጊዜ try ታደርጋላችሁ ነገር፣ ሁለት ጊዜ try ታደርጋላችሁ፣ ሶስት ጊዜ give up ካደረግ ወይም ተስፋ ከቆረጥክ አይ ካልክ አይደለ እጭታው መሰልቸት አይደለ? የምትፈልገውን ነገር ይጭ ብለህ ሰልችቶ ምን ህይወት expect ታደርጋለህ? አይደለ? የሰለቸ ህይወትን ትቀጥላለህ ነው አይደለ? የሰለቸ ህይወታችንን እንቀጥላለን። ግን እንደገና ቆይ እስኪ ምን option አለኝ? በየት መንገድ ልሞክረው? በግራ ከሆነ በቀኝ ልሞክረው፣ በአናቱ ከሆነ በስር ልግባ አይደለ? ይሄ ቀዳዳ የሚባሉ all in all option ኦችን ደጋግመህ ደግሞ ስትሞክር ድግግሞሹ የሚያለፋ ይመስላል። ድግግሞሹ የሚያደክም ይመስላል። ድግግሞሹ የሚያስወጣ የጊዜ፣ የገንዘብ፣ የእውቀት effort more ሊመስል ይችላል። እሱን ስታልፍ ግን ምንን ታሸንፋለህ? ህይወትን ታሸንፋለህ። ስለዚህ የህይወት መነጽራችንን በትክክል እናድርግ። አንዳንድ ጊዜ በትክክል አለማጥለቃችንና በትክክል አለመመከራችንና በትክክላችን አለመጓዛችን የምሬት life እንድንኖር ያደርገናል አይደል? ልክ ፈጣሪ እኛን በሌላ dimension የፈጠረን ፍጥረቱ አድርገን እስከ መቀበል ድረስ ማለት ነው። አይ ነገር፣ አይ እኛ ቤት ነገር ሶስት እሱ የሚቀጠቀጥ ሰው አለ። Nothing። እንደውም ከአንተ በላይ አክብሮ የፈጠረው ፍጥረት፣ ከአንተ በላይ ሊሞላለት እየጠበቀው ያለው ፍጥረቱ ማን አለ? ፈጣሪ ማንም አይደል? ስለዚህ ፍላጎት የድግግሞሽ ውጤት ናት። በሉ እስኪ፣ ፍላጎት የድግግሞሽ ውጤት ናት። ፍላጎቴ የድግግሞሼ ውጤቴ ነው። እውነት ነው። በቃ ምናልባት አንድን ነገር አንተ ስትደጋግመው 10 ጊዜ ፈጅቶብህ ሊሆን ይችላል። የምንፈልገው ፍላጎት አንድ ሆኖ ማለት ነው። ተግባብተናል። እኔ ደግሞ 100 ጊዜ ከሆነ ለመደጋገም የሚያስፈልገኝ፣ 100 የሚባሉ የሚቀር ህይወትን፣ የተሰላቸ ህይወት ከመኖር ያንተን 10 ጊዜ ደጋግሜ የሞከርክበትን ስኬት ተስፋ እያደረኩኝ 100 ጊዜ ደጋግሜ 100 የኔ ብደርስ አይሻለኝ? በቃ በራስ መጥረት ውስጥ ኑር፣ በራስ ላይ መነጽር ውስጥ ኑር፣ በራስ experience ውስጥ ኑር አይደል? ሰዎች life ኣቸውን ከሆኑ ሰዎች ጋር compare ሲያደርጉ አይደል? ለዛ ነው don't compare yourself to other person። ያንተ አንተነትን፣ ያንተን መሻት፣ ያንተን ፍላጎት ከሌሎች ሰዎች ጋር አታወዳድር የሚለው ለምን? ያንተን የመደጋገም potential፣ ያንተን የመደጋገም አቅም አውጥተህ እንዳትጠቀም ያደርጋል። ማን ሜዳ ውስጥ ከሆነ ያለው? ሌሎች ሰዎች ሜዳ ላይ ከሆነ ያለው አይደል? በአንተ በተለቀቀልህ ሜዳ ላይ የራስህን ምን ማስቆጠር ነው? Score አይደል? Basketball የሚጫወቱ ሰዎች ጀማሪዎች መጀመሪያ ምንድን ነው የሚያደርጉት? ቅርጫት ኳስ ይከታሉ እንዴ? ኳስ ይከታሉ። እንደውም ስመጣ ጎግል እያደረኩኝ ነበረ፣ ግን በብዛት ስለሚገባን ብዬ ቪዲዮ ተውኩት። አንድ ገና beginner ኦችን እያለማመደ ያለ company ነው አሜሪካ ውስጥ ያለ ቅርጫት ኳስ ማለት ነው። እና 4 አመቱ ነው 5 አመቱ ነው።